ሀይቅ ከተማ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሀይቆች የት ናቸው? ከቆያችሁ ካያችኋት ብዙ ህንጻ አለ። ለምሳሌ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ተከታታዮች ሰላም፣ ጤና፣ ፍቅር በያላችሁበት ይድረሳችሁ። ያው እንግዲህ በቃሌ መሰረት ዛሬ ወደ ሀይቅ ከተማ ወይም ደግሞ ሀይቅ ሎጅ በሚባል ቦታ ነው ያለሁት። ዙሪያውን ያው ሀይቅን በደንብ በሌላ ቪዲዮ አሳያችኋለሁ። ነገር ግን አሁን የመጣሁበት አንዳንድ information፣ በተለይ አብዛኞቻችሁ እዚህ አካባቢ ቤት እንዴት ነው ምናምን ነገር እያላችሁ ትጠይቃላችሁ ማለት ነው። ያው አገሩን የምታውቁ ሰዎች ይመስለኛል የምትጠይቁት ማለት ነው። ስለዚህ ሀይቅ አካባቢ አሁን ለምሳሌ እንደዚህ ለንግድ የሚሆን ቤት ከሆነ እዚህ አካባቢ ምናምን ቦታ እንደዚህ ሰዎች ሲመጡ ለመስተንግዶ የሚሆን እንደዚህ የራሳችሁን የሆነ ቢዝነስ እዚህ ከፍታለሁ ካላችሁ ያው እንደ ቦታው ስፋት ቢለያይም ግን እንደ average ስንይዘው አንድ ነጥብ እንኳን ብለን እንያዘው 1 ሚሊዮን እንደዛ ሊፈጅ ይችላል እዚህ አካባቢ ከሆነ ማለት ነው። ከዚህ ግን ወጣ ካልን ለመኖሪያ ቤት ከሆነ እንደዚህ ወደ ከከተማው ወጣ ትንሽ ብሎ ህጋዊ ያልሆነ ቦታ ከሆነ ደግሞ 250 ካሬ እስከ 200 ሺህም እንደ ቦታው ማለት ነው 250 ሺህም ድረስ ይገኛል ማለት ነው። ነገር ግን ከተማ ውስጥ ከሆነ፣ እዛው ከተማ ውስጥ ከሆነ service ያለው ወይ ደግሞ እንትን ይሄ ምንድነው ስሙ ዝም ብሎ ቤት ብቻ ያለው ከሆነ ማለት ነው። እዛ ከሆነ ደግሞ ቤት ያለው ከሆነ እስከ 1.4 ሚሊዮን፣ 1.5 ሚሊዮን እንደዛ ድረስ ይሄዳል ቤት ያለው ከሆነ ማለት ነው ከተማው። ቤት የሌለው ከሆነ ደግሞ ዝም ብሎ service ብቻ እንደዚህ ነገር ከሆነ ደግሞ ምንድነው እሱ እስከ 400 ሺህ፣ 500 ሺህ፣ 600 ሺህ እንደ ቦታው። አሁንም አስፋልት ዳር ሳይሆን ያው ከተማ ውስጥ ሆኖ ትንሽ ፈንጠር ያለ ሆኖ አካባቢው ማለት ነው። ያለበለዛ እና አሁን የቦታ ዋጋዎችን በምጠይቁበት ሰዓት አንደኛ ምን ምን ውሳኔዎችን ይወስነዋል? የመጀመሪያው የቦታው ሁኔታ፣ ሁለተኛ የሰፈሩ ሁኔታ፣ ሶስተኛ መንገድ አለው የለውም፣ አራተኛ ለንግድ ይሆናል አይሆንም የሚሉትን ነገሮች እነዚህ ታሳቢነት ሊገቡ ይችላሉ እና እንደ አካባቢው ይለያያል ማለት ነው። እኔ በጠየኩባቸው ወይም ደግሞ ባነጋገርኩባቸው አንዳንድ ነገሮች ያየሁትና የተረዳሁት ነገር እዚሁ ለምሳሌ ሀይቅ ከሆነ፣ ሀይቅ ውስጥ ከሆነ እንደየቦታው ከፍ ዝቅ ይላል ማለት ነው ዋጋው። የእናንተ ፍላጎታችሁ ይወስነዋል። ለመኖሪያ ከሆነ ፈንጠር ብላችሁ መግዛት ትችላላችሁ፣ ልክ ገበሬዎች እንደሚገዙት ማለት ነው። ለንግድ ነው የምንፈልገው አስፋልት ዳር፣ መንደር ዳር እንደዚህ ወይ ደግሞ ሎጁ አካባቢ፣ ሀይቁ እዚህ ባህሩ አካባቢ ምናምን ካላችሁ ደግሞ እሱም ሌላ ጥያቄ ነው። እሱም ትንሽ ይወደዳል እንደነገርኳችሁ ከአንድ ነጥብ በላይ ያስፈልጋል ማለት ነው። መስመርም ዳር ከሆነ ያው ፎቅ እንዳትጠብቁ ደግሞ ህንፃ ምናምን በ1 ሚሊዮን አለ ብላችሁ እንትን እንዳትሉ ማለት ነው። እዛ መስመር አካባቢ ከሆነ ደግሞ አሁንም እንደ ገበያው እንደ ሁኔታው ማለት ነው። ልክ ለፒያሳው ቅርብ ያለ ከሆነ እንደዛ አካባቢ ከሆነ ደግሞ በጣም የመወደድ እንትን አለው ማለት ነው። ከ1.5 እስከ 2 ሚሊዮን፣ 2 ሚሊዮን 500 ሺህ ድረስ የሚባል አሉ ማለት ነው። ነገር ግን እንደ ባዶ ቦታ ስታዩት ግን እንደየአቅማችሁ ወይም ደግሞ እንደየምትፈልጉበት ቦታ የተለያየ ነው። በተረፈ ያው እንግዲህ ሀይቅ ከተማ ምን ትመስላለች የሚለውን ሀይቅ አጠቃላይ ገጽታዋን እንግዲህ ከባህሯ አንስቶ እስከ ከተማዋን፣ እንደውም ዛሬ የገበያ ቀን ስለሆነ ከገበያዎቹም የተወሰነ ሸረፍረፍ አድርገን የምናሳያችሁ ይሆናል በሌላ ቪዲዮ ማለት ነው። አላኩል ሐልን ያው ሀይቅ ላይ ግን ያው አንዳንድ የታዘብናቸው ነገሮች አሉ። እነሱንም በኋላ ላይ የምናብራራላችሁ ይሆናል በሌላው ቪዲዮ ማለት ነው። በዚህ ግን ስለ ቦታው ነው ለማውራት የፈለኩት። ስለ ቦታው ያለው አጠቃላይ መረጃ ይህን ይመስላል። ለማንኛውም ቦታ ለመግዛት ካሰባችሁ ሀይቅ ላይ ሁለት ነገሮችን ታሳቢ ማድረግ አለባችሁ ማለት ነው። ሁለት ነገሮች ሳይሆን አራት ነገሮችን። የመጀመሪያው የቦታው ለንግድ ይሆናል ወይስ አይሆንም፣ ሁለተኛ እንደገና ለመስመር ቅርብ ነው አይደለም፣ ሶስተኛ ህጋዊ ነው ወይስ አይደለም፣ አራተኛ እንደገና ደግሞ ያ የምን እንትን ያለበት የቦታው ለከተማው ቅርብ ነው ወይስ ሩቅ የሚለውን እነዚህ ነገሮች አንዳንዴ ልክ ቶሎ የሚለሙ ሊለሙ ሩብ ጉዳይ የሆኑ ቦታዎችን ብንገዛ ተጠቃሚ እንሆናለን ማለት ነው። ለማንኛውም በዚህ ዙሪያ ያለው አጠቃላይ ሁኔታ ይህን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ ሰላማችሁ ብዝት ይበል። ሀይቅ ከተማ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሀይቆች የት ናቸው? ከቆያችሁ ካያችኋት ብዙ ህንጻ አለ። ለምሳሌ እዚህ ጋር ያለው ህንጻ አዲስ ነው። ያው እዛ ታች ያለው ራሱ ይሄኛው ህንጻ አዲስ ነው። ዛሬ ገበያ ቀን ስለሆነ በጣም ይደምቃል። መናኸሪያው። በደንብ ቀርጽ ይላል። ችክችኮቹን እንዳትቀርጽ ደግሞ።
የዛሬ አመት አልኩ ኮምቦልቻ ላይ ማነው ሀይቅ ላይ
ዩቲዩብ ላይ ይወጣልሃል እሱ።
ድምጼ አላወራም ልታስበላ
ወይ ሀይቅ ፎቅ
Bye bye ሀይቅ።
ፎቅ እየበዛባት ነው ሀይቅ።
ለዛ ነው። አይ አሳ ናቸው ልጆቹ ለራሱ የሚመስሉት አሳ። አሁን እቺ ከለሯ አሳ ነው።
አሳ እውነት አሳ ነው።
መልኳም እንደ አሳ ነው።
ስታይሏም እንደ አሳ ሽሮ።
አንተ ምላስ ትጠላለህ። መላ ሰውነቷ ምላስ አይደል እንዴ?
አንድ ጊዜ እኮ አንተ በአንድ ጊዜ ያየኸውን ሰው እንዲህ ለማውራት ከባድ ነው።
በጣም።
እኔ ድንግጥ
እቺ ግን አመሰግናለሁ። እኔ እውነት እንደዚህ አይነት ምላስ መላ ከለቷ መላ አንተን ስቀርጽ አንተ አይቀር አንተ ቤት አፍ እንዴት እቀርጻለሁ አንተን?
ይበቃል፣ በቃ ችግር የለም።
ኧረ እንሂድበት ችግር የለውም። ቮልቴጁ ድረስ እንሂድ።
ቤተሰብ።
አንድ ደቂቃ።